ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ አማ ባዕድ ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ውድ ተመልካቾቻችን፣ ባለ አሳለፍናቸው ፕሮግራሞች ወይም በክፍል 11 የተመለከትነው የአልኢማሙ ሻፊዒ የሚባሉት የሙጠሊቢው ወይም የቁረሺው ሸህ ወይም ታላቁ ኢማም የእሳቸውን የህይወት ታሪክ ነው። ከዛ የቀጠለውን ዛሬም 12ኛውን ክፍል ይዘንላችሁ ቀርበናል ቢኢዝኒላሂ ዐዘ ወጀል። አልኢማሙ ሻፊዒ ማን ናቸው? አልኢማሙ ሻፊዒ የት ነው የተወለዱት? አልኢማሙ ሻፊዒ የት ሀገር ነው ያደጉት? አልኢማሙ ሻፊዒ ዒልምን የቀሰሙት ከማን ከማን ነው? አልኢማሙ ሻፊዒ ዒልም የተማሩት እንዴት ነው? አልኢማሙ ሻፊዒ በዒልም ዙሪያ ምን ያክል ፈተና፣ ምን ያክል ድካም፣ ምን ያክል ልፋት ደርሶባቸዋል? ወይም ምን ያክል አስተዋጽኦ፣ ምን ያክል ችግር ተቋቁመው ነው ይህን ያክል ዓሊም ድረስ የቻሉት የሚለውን ከሼኽ ሰዒድ ኺያር ጋር ባሳለፍነው ፕሮግራም ለመመልከት ሞክረናል። ሼኽ በዛሬ ፕሮግራማችን እንኳን ደህና መጡ እልዎታለሁ። ኢማሙ ሻፊዒ ረሕመቱላሂ ዐለይህ መካናቸው፣ በዒልም ላይ ያላቸው ደረጃ፣ በዒልም ላይ ያላቸው ቦታ ኢላ ቅያሚ ሰዓ ከዛን ጊዜ ጀምሮ ወይም ከ150 ወይም ከ204 ከሞቱበት ጊዜ ወይም ካሉበት ሰዓት ጀምሮ እስካሁን ድረስ ለ1200 ምናምን ዓመታት ያክል ስማቸው ይዘከራል። በየአቅጣጫው በየአካባቢው በጣም ኢማሙ ሻፊዒ ረሕመቱላሂ ዐለይህ ይባላሉ። ኢማሙ ሻፊዒ፣ ኢማሙ ሻፊዒ፣ ኢማሙ ሻፊዒ ይባላሉ። መዛሂቦቻቸው በየኪታቡ ላይ በየቦታው ተደውነው ይቀራሉ። የመዛሂባቸው ውጤት ይሄ ሁሉ ሊሆኑ የቻሉበት በምን አይነት ነው? ምን በመማራቸው ወይም እንዴት በመድከማቸውና ምን ያክል ውጣ ውረድን አሳልፈው ነው? ወይስ ሳይቸገሩ አልጋ ባልጋ ሆኖ ወይም ደግሞ በድሎት ላይ በምቾት ላይ ሆነው ይህን ዒልም ያገኙት በምንድን ነው?
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ኢማሙ ሻፊዒ ዒልምን ለመማር ብዙ ዋጋ ከፍለው ዒልምን አስተምረው ሁነውት የተማሩትም ደግሞ ተጥቢቅ አድርገው በተግባር ፈጽመው ስላለፉ ዚክራቸው ሁልጊዜም የሚወሱና የሚነሱ ታላቅ ኢማም ናቸው ዓለይሂ ረሕመቱላህ። አላይሃል ኢማሙ ሻፊዒ እንደው ከመነሻው እንደው የልደታቸው ጊዜ መነሳት የነበረበት ቢሆንም ረዥም፣ ቀይ፣ ነዛፋን የሚወዱ፣ አለባበሳቸው ጥሩ፣ ሰኺይ ማለት ቸር፣ ቂራአ ሲቀሩ ቁርአን ሲቀሩ ድምጻቸው የሚያምር፣ ከዚያም ይህን እውቀት የተካኑ ታላቅ ሰው ናቸው። ይህን እውቀት ደግሞ እንግዲህ በዚህ ሁኔታ ካስተዳደጋቸው በየቲምነት አድገው በዚህ ያን ሁሉ መንገድ እንትን ውጣ ውረድ አሳልፈው ለዒልም ከበቁም በኋላ የተለያዩ መንገዶችን፣ የተለያዩ አካሄዶችን፣ የተለያዩ ዋጋዎችን ከፍለዋል። ስለሳቸው የተባሉ አንዳንድ ነገሮችንና ኢማሙ ሻፊዒ ዓለይሂ ረሕመቱላህ በተለይ ዒልምን በተመለከተ ኢማሙ ሻፊዒ በዚህ የዒልም ሂደት ላይ የዒልም መንገድ ላይ ሄደው አልፈው ተምረው አስተምረው ስለ ዒልም ታላቅነትም የገለጿቸው አባባሎች አሏቸው። ለምሳሌ ምን ይላሉ? ጠለቡል ዒልሚ አፍደሉ ሚን ሰላት ናፊለቲ። እዚህ ጋር አሁን የእኛን ማህበረሰብ ስለነኚህ ታላላቅ ሰዎች ስናነሳ የነሱን ካባባላቸው፣ ከስራቸው፣ ከድርጊታቸው፣ ከሁነታቸው፣ ከኖሩት አኗኗር የምንወስደው አስተምህሮ ስላለ እሱን ለማንሳት ያክል ነው። ከሱና ሶላት እንኳ በላይ ይበልጣል ይላሉ። ሌላ ምን ይላሉ? መን ሐደረ ይላሉ። አሁን ደግሞ አደብን ስርዓትን ሲያስተምሩ መን ሐደረ መጅሊስ አልዕልም ቢላ ሚሕበረቲን ወወረቂን፣ ያኒ መድና ወረቀት ወይንም እስክሪብቶ ብዕርና ወረቀት ሳይዝ ዒልም ቦታ ላይ የሚቀርብ ሰው ካነ ከመን ሐደረ ጣዑነ ቢገይሪ ቀምሒን፣ ወፍጮ ቤት ያለ ስንዴ እንደሚሄድ ሰው ነው። ምን ይባላል? ማ ሑፊዘ ፈረ ወማ ኩቲበ ቀረ ይላሉ። እና ያኒ ዒልምን በጽሁፍ ነው የሚቀይዱት። እና እዚህ ጋር የዒልምን ደረጃውን በዚህ መልኩ ይገልጹታል። ሐታ ያኒ ከሱና ሶላት እንኳ ይበልጣል። ለምን? ዒልም የሚባለው ነገር ዲንን የምትጠብቅበት፣ ዲንህን አላህ ስብሓነሁ ወተዓላ ጋር እንዴት እንደምትገናኝ፣ ማህበረሰቡ ጋር ግንኙነትህ ምን እንደሆነ የምታውቅበት፣ የምትማርበት፣ አጠቃላይ የተፈጠርክለት ዓላማ ዒባዳ እንደመሆኑ ያን ዒባዳን በምን መልኩ እንደምታሳልፍ የምትማርበት፣ የዛን መልኩ በዚያንን ሂደት የምትሄድበት አካሄድ ነው።
ፉርዶችን በራሱ ላይ ያሉ ግዴታዎች የሚያስተካክልበት፣
ግዴታዎችን የሚያስተካክልበት ስለሆነ ማለት ነው። ሌላ ሙናዘራ ሲያደርጉ ደግሞ ሲወያዩ፣ ሲከራከሩ ምናልባት እዚህ ጋር መስአላዎች ነጥቦች ተነስተው ሙናዘራ ውይይት ከተደረገ ለማሸነፍ ለነፍስያ ላ ለዚህ አይደለም። ምን ይላሉ? ما ناظرت أحدا قط إلا أحببت أن يوفق أو يسدد أو يعان ويكون له رعاية من الله وحفظ። አንድ ሰው ስከራከረው ያንን ሰው አላህ Subhanahu Wa Ta'ala ትክክለኛውን መንገድ እንዲመራው፣ አላህ Subhanahu Wa Ta'ala እንዲያግዘው፣ እንዲጠብቀው የወደድኩ ብሆን እንጂ አልከራከርም ይላል። وما ناظرت أحدا إلا ولم أبالي بين الله تعالى الحق على لسانه، على لساني أو على لسانه። አላህ Subhanahu Wa Ta'ala ሐቁን በሱ ምላስም ይሁን በእኔ ምላስ በማንም ምላስ ላይ ግልጽ ያደርገው እንጂ በሱ ምላስ ሆነ በእኔ ምላስ ሆነ ምንም ቦታ ሳልሰጠው ዋጋ ሳልሰጠው የምፈልገው ሐቁን ነው ማለት ነው።
የሚፈለገው ሐቅ መውጣቱ ነው።
ስለዚህ እዚህ ጋር ማንም ሰው እዚህ ጋር ሒዋር ሲደረግ ያኒ ሙናቀሻ ሲደረግ ሐቁን እንጂ መፈለግ ያለበት፣ ለሐቅ እንጂ መቆም ያለበት፣ ለሐቅ እንጂ መኮን ያለበት ለራስ ያኒ لحظوظ النفس መሆን የለበትም። እዚህ ጋር አሁን ተዋዱዓቸውን ያሳያል። ኢማሙ ሻፊዒ ምን ያክል ለሐቅ አሁን ተዋዱዕ የሚባለው ነገር በመሰረቱ ለሐቅ ጆሮ መስጠት ነው። ምንድነው ይሄ በጠሩል ሐቅ ወገምጡ الناس ነው ክብር የሚባለው ነገር ሐቅን አለመቀበልና ሰዎችን ازدراء ማድረግ። እነዚህ ነገሮች ሁሉ እዚህ ጋር ይወርዳሉ፣ ይጠፋሉ። ስለዚህ የዒልም ደግሞ አንዱ ሸርጡ ሐቅን መፈለግና ራስን ዝቅ ማድረግ መሆኑን እዚህ ጋር ያሳዩበት ሁኔታ አለ። አባባሎቻቸው እጅግ በጣም በርከት ያሉ ናቸው። እንደው ለተመልካቾች ይጠቅም ዘንድ እነዚህን ነገሮች ማንሳቱ በቂ ይመስለኛል።
አብሽር ጨምሮ በሏቸው በሏቸው። አይ ከሰዓታችን አንጻር አስቸጋሪ ነው፣ ቢነገሩ ጥሩ ነው። ትንሽ ነገሩ ተናገሯቸውና
አላያል እዚህ ጋር ከዚህ ጋር አያይዤ ማንሳት የምፈልገው ኢማሙ አሕመድ እና ኢስሐቅ ኢብኑ ራህወይህ ስለሳቸው ያሉትን ነገር ማንሳት ነው የፈለኩት። እዚህ ጋር ምን ይላሉ? ኢስሐቅ ኢብኑ ራህወይህ لقيني أحمد بن حنبل بمكة፣ አሕመድ ኢብኑ ሐንበል መካ ላይ ያገኘኝና ይላል። فقال تعالى حتى أريك رجلا لم تر عيناك مثله፣ አይንህ የእሱን አይነት ሰው አይታው የማታቀውን ሰው ላሳይህ ና ቶሎ። ኢማሙ አሕመድ تلميذه يعني إمام أهل السنة يعني እና ኢስሐቅ ኢብኑ ራህወይህን ጠርተው አይኖችህ ይሄ አሁን በዒልማቸው በተቅዋቸው በወረዓቸው ያላቸውን እንትን ነው እዚህ ጋር ለማጉላትና ለማሳየት የፈለጉት። فأقامني على الشافعي እና ይህንን አለና ኢማሙ ሻፊዒን አመላከተኝ ይላሉ። ኢማሙ ሻፊዒ بشهادة علماء أقرانه بشهادة تلاميذه بشهادة مشايخه ታላቅነታቸውን ወሪዕነታቸውን ዓሊምነታቸው የተገለጸበት ሁኔታ ነው ያለው። ኢማሙ ሻፊዒ ባሳለፍናቸው እንትኖች ደግሞ የዕልምን ታላቅነት የዕልምን ከባድነት ዕልምን በምን መልኩ መፈለግ እንዳለብን እያሳዩን ነው ያለው። ስለዚህ እኛም ለዕልም ቀደምቶቻችን የሰጡትን ዋጋ ልንሰጥና ዕልምን በተገቢው መልኩ ልንፈልግ ይገባል የሚለውን እዚህ ጋር ለማሳየት ነው።
ኢማሙ አሻፊዒ ረሕመቱላሂ ዐለይህ ካላቸው ቦታ ወይም ከደረጃቸው ወይም የእሳቸውን ማንነት ከሚገልጹት ነገራቶች አልኢማሙ አሕመድ ብኑ ሐንበል ደረሳቸው መሆን ወይም የእሳቸው ተማሪ መሆን ይበቃል። ኢማሙ አሕመድን ያክል ያፈሩ ትልቅ ሰው ናቸው። ኢማሙ ሙሐመድ ብኑ አልሐሰን የሚባሉት አሸይባን የሚባሉትም ታላቁ ኢማሙ አቡ ሐኒፋ ደረሳም ጋር ተምረዋል። ያንንም አጋጣሚ ያገኙበት በፈተና በሙከራ ወይም በዛቸው አጋጣሚ አቅጣጫ ነው። እንደሚታወቀው ደውለተል ኡመውያና ደውለተል ዓባስያ የሚባሉት እነዛ ሁለቱ እንትኖች ዓለውያ የሚባሉትን የዓሊ ብን አቢ ጣሊብ ቤተሰቦችን በጣም ይፈሯቸዋል። እና አንድ ነጅራን አካባቢ የሚገኝ የነጅራን ከንቲባ ወይም ጠማማ ዛሊም ግፈኛ ነበር እና እሱ ለሃሩን ረሺድ ቅድም እርስዎ እንዳልኩት ነው ጠቅሰውታል። ቂሷውን ለሃሩን ረሺድ ደብዳቤ ይልካል። እንደዚህ እንደዚህ ከሌ ከሌ የሚባሉ ግን ይሄ ኢማሙ ሻፊዒ የሚባልም አለ ደግሞ እያስተማረ እያስቀራ ነው። የእሱንም ሁኔታ አልወደድኩትም፣ ደስ አላለኝም። ስለዚህ ይሄ የሆነ ነገር መደረግ አለበት ብሎ ኢማሙ ሻፊዒ ወደ ኢራቅ እንዲወሰዱ አደረጋቸው። ወደ ኢራቅ እንዲወሰዱ ሲያደርጋቸው ሌሎቹን 10 ወጣቶች ነበሩ የሄዱትና 9ኙ ተገለው 10ኛው ላይ እኔ ወላሂ ሙጠሊቢ ነኝ እንጂ ዓለዊ አይደለሁም፣ እኔ የዓልይ ቤተሰብ አይደለሁም፣ እኔ እዚያ ቦታ ላይ የለሁበትም፣ እኔ እዚህ ቦታ አልገባም አልገደልም ምናምን ብለው እኔም ደግሞ ዓሊም ነኝ፣ የዕልም ደረጃ ያለኝ ሰው ነኝ፣ የዕልም ደረሳ ተማሪ ነኝ እንጂ እንደዚህ ያለ ቦታ የምገኝ ሰው አይደለሁም ብለው ሙሐመድ ኢብኑ ሐሰን ቃዲው ይሄ ያውቀኛል ብለው ምስክር ሰጧቸውና ያቺ ፈተና ያቺ ሙከራ ለማለት የፈለግኩት ነገር ምንድን ነው? ወደ ዒልም ማዕድ መለሰቻቸው፣ ወደ ዒልም ቦታ መለሰቻቸው። እዛው ቦታ ላይ አንተ ጋር ይቀመጥ አንተ ጋር ይሁን ጉዳዩ እስከሚጣራ ድረስ ወደዛው ደብዳቤ ተልኮ ማንነቱ ሁሉ ውስጡ ጀርባው እስከሚጠና ድረስ አንተው ጋር ይቀመጥ ብሎ ሙሐመድ ኢብኑ ሐሰን ጋር አስቀመጣቸውና ሙሐመድ ብን አልሐሰን አሸይባኒ የሚባሉት ጋር ዒልምን ለመማርና ዒልምን ለመቅሰም አስቻላቸው። ምን ይላሉ እዚህ ላይ እሳቸው ራሳቸው? ሩበ ሚሕነቲን አውረሰት ኸይረን ከሲረን ይላሉ። ስንት ፈተና አለች፣ ስንት አደጋ፣ ዛሂሯ ስትታይ የፈተናን ልብስ የለበሰች ውስጧ ግን ትልቅ ኸይር ያዘለች።
ወዓሳ አን ተክረሁ ሸይአን ፈሁወ ኸይሩን።
ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ነው የሚለው አላህ ሱብሓነሁ ወተዓላ። እናንተ ዛሂሩን ስታዩት የምትጠሉት ነገር ይመስላችኋል፣ ውስጡ ግን ኸይርን ነው ያዘለው ይላል። እና ስለዚህ ዒልም ያለው ሰው ወይም ደግሞ ጧሊበል ዒልም፣ ዒልም ፈላጊ የሆነ ሰው የትም ቦታ ቢሄድ ሄደበት ቦታ ቢሄድ ይቺ ከጉሮሮ ሩሑ ወይም እስካልወጣች ድረስ ከዒልም አያቆምምና ኢማሙ ሻፊዒ እዛ ቦታ ላይ ለፈተና ለአደጋ ሊገደሉ በሄዱበት አጋጣሚ ላይ ዒልም ወደ መማር ደረጃ ደርሰዋልና ዒልም ተምረዋል። ሙሐመድ ኢብኑ አልሐሰን አሸይባኒ ጋር ቤታቸው እየተመላለሱ ወይም ደግሞ በየአካባቢያቸው ባሉበት ቦታ እየሄዱ ይቀሩ ነበር ነው። ከዛ በኋላ ወደ ሐረምም ተመልሰዋል። ወደ በግዳድም ሁለተኛ ተመልሰዋል። ወደ በግዳድ ላይ አጭር ቆይታ አድርገው እዛ ቦታ ላይ የተማሩበትም አለ። ወደ መስርና ወደ ግብጽ የተማሩበትም የሄዱበትም አጋጣሚ ይገኛል። አላ ኩሊ ሓል ኢማሙ ሻፊዒ ረሕመቱላሂ ዐለይህ አንድ ሀገር ወይም አንድ ቦታ ቁጭ ብለው ወይም ተቀምጠው ወይም ተመችቷቸው አይደለም ይሄን ሁሉ ዒልም ሊያገኙ የቻሉት። ዒልማቸው ምን ያክል ነው የሚለውን ቅድም እርስዎ ገልጸውታል። በጣም ዒልም አላቸው፣ አዋቂ ናቸው። አቅላቸው ወይም አእምሯቸው በጣም ብልህ የሆኑ ናቸው። ብልህ ናቸው። አነጋገራቸውም ለማሳመን የሚችሉ ወይም ደግሞ በደንብ መናገር የሚችሉ ናቸው። ሙናዘራቶች ሁሉ ነገር የሚያሳምኑና ወይም ደግሞ በማስረጃ የተደገፈ አሳማኝ መሆናቸውን ነው የሚገልጹት።
አዎ እዚህ ጋር ኢማሙ ሻፊዒ ዓለይሂ ረሕመቱላህ እንደው ከዚህ ጋር አሁን ከሙሐመድ ብን ሐሰን ሸይባኒ በሚሕናው ለአደጋ ለሞት ተጠርተው በሄዱበት የሰሩትን ስራ እዚች ጋር 2 ዓመቷ ውስጥ ራሱ ያለችዋን ስናይ انتهاز ማድረጋቸውን አሁን እዚህ ጋር 2 ዓመት ሲቀመጡ እኛ አሁን የት ጋር ነው ያለነው ነው። እኛ ጊዜ ሞልቶ ተትረፍርፎ በተለያዩ ተራ ነገሮች የምናሳልፍበት ሁኔታ አለ። ነገር ግን ኢማም ሻፊዒ ዓለይሂ ረሕመቱላህ በዚያ ሁኔታ በሄዱበት እንኳን በዚያ ሁኔታቸው እንኳን ለ2 ዓመት ከሙሐመድ ኢብኑ ሐሰን ሸይባኒ ዒልምን የተማሩበት ሁኔታ ምናልባት ሁለተኛ ወደ በግዳድ በተመለሱበትም ጊዜ እውቀትን የከሰቡና የተማሩ ቢሆንም ያችን አጋጣሚ የተጠቀሙበትን እንትን ለኛ ትልቅ አስተምሮ ልትሆነን ይገባል። በምንም መልኩ ሰፈርም ወጣን፣ ቤታችን ተቀመጥን፣ መንገድ ላይ ሆን በተለያዩ መንገዶች እውቀትን የምናካብትበትን እውቀታችን የምናዳብርበትን ነገር ልንጠቀም ይገባል። ማለት ጊዜ ጥሎን ነው የሚሄደው። ያለችንን ጊዜ ደግሞ ለእውቀት ከተጠቀምን ያንን እውቀት ለዒባዳችን እናውላለን። በተገቢው መልኩ አላህን Subhanahu Wa Ta'ala በተገዛንና ባወቅን ቁጥር ደግሞ የአላህን ሪዳ የአላህን ውዴታ እያተረፍን ስለምንሄድ ማለት ነው።
የኢማሙ ሻፊዒ ዒልም፣ የኢማሙ ሻፊዒ ማንነት ይህን ያክል ተብሎ የሚለካ ወይም ይህን ያክል ተብሎ የሚገመት አይደለም። በእኛም አንደበት የሚነገርም አልነበረም። ኢማሙ ሻፊዒ ረሕመቱላሂ ዐለይህ ዒልማቸው ምን ይመስላል? ከዚያ በኋላ ባህሪያቸው፣ ሲፋታቸው ምንድነው? የህይወት ታሪካቸው ወይም ሀያታቸው በምን አለቀ፣ የት ቦታ ሞቱ የሚለውን ኢንሻአላህ ካፍታ ቆይታ በኋላ እንመለስበታለን። ውድ ተመልካቾቻችን ስለ ኢማሙ ሻፊዒ የምናወራው አላለቀም፣ የምንወያይበት የምንነጋገረው አላለቀም። ገና እንመለሳለን ከአፍታ ቆይታ በኋላ፣ ሳትርቁ ጠብቁን።